ምን አይነት ያበደ ጨዋታ ነው! ብዙ ጎል የተቆጠረበት ጨዋታ ነው። ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ ቶተናም ከሊቨርፑል ያደረጉትን ጨዋታ እንግዲህ ሊቨርፑል 6-3 በሆነ ውጤት ማሸነፍ ችሏል። በጣም የሚያስደንቅ ጨዋታ ነበር። በተለይ ደግሞ ለገለልተኛ ተመልካች በጣም የሚያዝናና ነው። ለእኛም ለሊቨርፑል ደጋፊዎችም እንግዲህ የሚያዝናና ነው። ያው ቶተናሞች ሶስት ጎል ያስቆጠሩበት መንገድ ቢያበሳጭም ግን እንደ አጠቃላይ ግን ሊቨርፑሎች ሙሉ ለሙሉ ማለት በሚቻል መልኩ ጨዋታውን የተቆጣጠርንበት ነው። ብዙ ጎል ማስቆጠር ችለናል። Even ከዚህ በላይ ራሱ ጎል ማስቆጠር እንችል ነበረ። ከስድስት በላይ ጎሎች ማስቆጠር የምንችልባቸው አጋጣሚዎች ነበሩ። ለምሳሌ በገና በሁለተኛው ደቂቃ አካባቢ ሞሳላ ያገኘው ኳስ ያልተጠቀመበት፣ ሳቡዝላይም እንደዚሁ አግኝቶ ነበረ። ብዙ እድሎች የተገኙበት ጨዋታ ነበረ። ሌሎችም ተጫዋቾች እንግዲህ እድል ያገኙበት ጨዋታ ነበር። ነገር ግን ያንን ሳንጠቀም ቀርተናል። እንደዛም ሆኖ ግን ስድስት ጎሎችን ማስቆጠር ችለናል። እንግዲህ የመጀመሪያው ጎል የተቆጠረው በዲያዝ አማካኝነት ነው። 23ኛው ደቂቃ ላይ ከትሬንት አሌክሳንደር አርኖልድ የተሻገረለትን ኳስ ድንቅ በሚባል መልኩ በቴስታ ማስቆጠር ችሏል። የዘጠኝ ቁጥሮች የሚያስቆጥሩትን አይነት ቴስታ ነበረ ያስቆጠረውና ያ ራሱ እዛ ጋር ትሬንት አሌክሳንደር አርኖልድ cross ያደረገበት መንገድ ራሱ ዛሬ የሚደንቅ ነው። ዛሬ ትሬንት አሌክሳንደር አርኖልድ በበጎ ጎኑ የሚነሳ ተጫዋች ነው። ጥሩ የመከላከል አቋም ላይ ነው የነበረው። እንትናን ሰንን አቁሞት ነው ያለው። ሰን ዛሬ ጸጥ ብሎ ያመሸበት ምሽት ነው። ከጨዋታው በፊት እንግዲህ በነበረኝ የቅድመ ጨዋታው ላይ የነበረው ነግሬያችሁ ነበረ። ጨዋታውን ሊወስኑ ከሚችሉ ፉክክሮች አንደኛው በሰንና በትሬንት አሌክሳንደር አርኖልድ ላይ ነበር ብያችሁ ነበረ። ትሬንት አሌክሳንደር አርኖልድ ሰን ዛሬ ጸጥ እንዲል አድርጎታል። በተለይ ደግሞ ጎሜዝ ራሱ መጥቶ ከእሱ ጋር አንድ ለአንድ ሲገናኙ ነበር ከሰን ጋር። እነዛን battle ኦች እንግዲህ ማሸነፍ ችሏል ሁለቱም፣ እና ወደፊትም ሲሄድ ደግሞ አርኖልድ በጣም ጥሩ የነበረበት ነው። Cross አድርጎ ያደረገበት መንገድ ራሱ የሚገርም ነበረ። ዲያዝም የጨረሰበት መንገድ ራሱ እንደዚሁ የሚያስደንቅ ነው የነበረው። ሁለተኛው ጎል የተቆጠረው ደግሞ ማካሊስተር 36ኛው ደቂቃ ላይ ያስቆጠራት ኳስ ነች። አጭር የሚባል ተጫዋች ነው ለተጫዋች ማለት ነው። ግን እንደዛም ሆኖ በቴስታ ነው ጎሉን ያስቆጠረው በሽሚያዎች መሀል። እዛ ላይ የሚያስደንቀው ምንድነው? በቴስታ ማስቆጠሩ ብቻ ሳይሆን ገና ኳሱ ወደ box ውስጥ በሚሻገርበት ሰዓት ወይም ደግሞ ከሊቨርፑል ተነስቶ ወደ ማጥቃት በሚሄድበት ሰዓት፣ ወደ final third በሚሄድበት ሰዓት እዛም እይታ ውስጥ አልነበረም ማካሊስተር። ከመሀል ነው እንግዲህ እሱ ራሱ ያስጀመረው ኳስ ነው። ከመሀል ተነስቶ ኳሱ box ውስጥ እስከሚሻማ ድረስ እየሮጠ ነው የገባውና ኳሱ ቀጥታ ሊሻማ ሲል እየሮጠ ገባ። ከዛ በኋላ ተገጫጭቶ ነው እንግዲህ ወደ እሱ ጋር የደረሰው። ያንንም በቴስታ ማስቆጠር ችሏል። እዛ ጋር የማካሊስተር እየሮጠ ወደዛ የሄደበት መንገድ በጣም የሚያስደንቅ ነው የነበረው። ሶስተኛውን ጎል ያስቆጠረው ደግሞ ሳቡዝላይ ነው። ሳቡዝላይ እንደዚሁ ዛሬ ድንቅ ሆኖ ያመሸበት ምሽት ነው። ዛሬ ላይ አንድ ሁለት ሶስት ተጫዋቾች ማለት ነው በጣም የሳቡኝ ተጫዋቾች አሉ። ከነዚህ ተጫዋቾች መሀል እንግዲህ አንደኛው ሳቡዝላይ ነው የነበረው። እንደ ሁለት አይነት ቦታዎች ነው ሲጫወት የነበረው። እንደ አማካኝም እንደ አጥቂም ሆኖ ሲጫወት ነው የነበረው። ዲያዝ ብቻውን አይደለም ሲያጠቃ የነበረው። እንደሚታወቀው በተለይ አሰልጣኝ አርኔ ስሎት ወደ ሊቨርፑል ከመጣ በኋላ የሊቨርፑል አጨዋወት 4-2-4 አይነት ነው። ከኳስ ውጭም ከኳስ ጋርም ሲሆን የሚጫወቱት። እንደውም ከኳስ ጋር አንዳንድ ጊዜ ሳቦስላይ ወደ ኋላ የሚመለስበት ጊዜ አለ። ነገር ግን ከኳስ ውጭ ፕረስ ለማድረግ ሲጠቀም የነበረው ብዙ ጊዜ 4-2-4 ነውና ከነዛ አራት ውስጥ አንደኛው የሚሆነው ሳቦስላይ ነው፣ ከአጥቂው ከ9 ቁጥሩ አጠገብ በመሆን ማለት ነውና ዛሬ ላይም ጋክፖና ሞሳላ በጣም አስፍተው ነው የነበረው። ከዛ በኋላ ደግሞ መሀል ላይ ደግሞ ዲያዝና ሳቦስላይ ነው የነበሩትና ከግምታዊ አሰላለፍ ላይ ራሱ ስነግራችሁ የነበረው ይህንን ነው። የሳቦስላይ ዛሬ ይገባል ያልኩባችሁ መንገድ አንደኛው ራሱ ምንድነው? ቶተናምን ለማስጨነቅ ፈጣን ተጫዋች ስለሆነ ፕረስ ለማድረግ በጣም የሚመች ተጫዋች ነው። ጆታ ደግሞ ኳስን፣ ጆታ አልኩኝ፣ ጆንስ ደግሞ ኳስን መቆጣጠር ስትፈልግ የምታስገባው አይነት ተጫዋች ነውና ዛሬም ሳቦስላይ ያሳየን ያንን ነገር ነው። በጣም በተለይ ደግሞ first half ላይ በጣም ጥሩ ሆኖ ነበረ ያመሸው። ዛሬ በጣም ኳሶችን ሲያጨናግፍ ነበር። ወደፊትም ኳሶችን ይዞ ሲሄድ የነበረው እሱ ነው። በጣም ኳሱ እሱ ጋር በደረሰ ቁጥር ወደፊት ነበር ሲሄድ የነበረውና ፈጣን ነው እንደምናውቀው፣ ፕረስ ሲያደርግም ጥሩ ነው የነበረው። ዛሬም እንግዲህ ከሞሳላ የተሻገረለትን ኳስ እንግዲህ ሳቦስላይ ጎል ማስቆጠር ችሏል ማለት ነው። እዚህ ላይ ኳስ ላይ እንግዲህ መነሻው የሆነው ትሬንት አሌክሳንደር አርኖልድ ነበር። ያንን ኳስ እንግዲህ ወደፊት ሲሄድ ማለት ነው እዛ ጋር ሊቨርፑሎች ኳሱን የሊቨርፑል ጎል ክልል ለማራቅ በሚል ነበረ አርኖልድ የመታውና በዛ በመታው ሰዓት እንግዲህ ሳቦስላይ ነው ትንሽ ነካ አድርጎት ተቆጣጥሮት ነካ አደረገውና ለሞሳላ ያቀበለው። ከዛ ሞሳላ እንግዲህ እየገፋ ሄዶ ከዛ በኋላ ለሳቦዝላይ ክፍት ሲሆንለት ለሱ ሰጥቶ ሳቦዝላይ ማስቆጠር የቻለው ሶስተኛዋን ጎል። አራተኛዋን ጎል ደግሞ ሞሳላህ ነበረ ጎሉን ማስቆጠር የቻለው። እዚህ ጋር መንገድ ሊቨርፑሎች አብዛኛው ዛሬ ጎሎቹን ያስቆጠሩት ምንድነው ይሄ እንደ counter attack የሚመስሉ ናቸው።
ቶተናሞች ኳስ ተቀብሎ በጣም በፍጥነት ነበረ ወደ ቶተናም ጎል ክልል ሲሄዱ የነበረው። ዛሬ የሚሆነው እንግዲህ እንደዛ ነው። የሞሳላ ራሱ መነሻነቱ ከቶተናሞች የተቀበሉት ኳስ ነው ወይ የቀሙት ኳስ ነው። ቶተናሞች የሊቨርፑል ጎል ክልል ወይም ደግሞ ሳጥኗ አለች አይደል? እዛ አካባቢ የተቀሙትን ኳስ ቀጥታ ለጋክፖ ተሰጠ። ጋክፖ ደግሞ እየገፋ ሄዶ ለዲያዝ ሰጠ። ዲያዝ cross ሲያደርግ ተጫዋቾች እዛው ሲነካኩት ነው የተነካካች ኳስ ነች ሞሳላ እግር ስር የገባችውና ቀጥታ ሞሳላ ደግሞ ጎሉን ማስቆጠር የቻለው ማለት ነውና አብዛኛው ጎሎቹ እንደዚህ አይነት ተመሳሳይ ናቸው የነበሩት። ከሊቨርፑል ጎል ክልል በፍጥነት ሊቨርፑሎች እየወጡ ከዛ በኋላ እነ የቶተንሃም ክፍተት ያገኙበትን ኳሶች ነው እንግዲህ ጎል ሲያስቆጥሩ የነበረው። አምስተኛዋ ጎል ራሱ ያስቆጠሩበት መንገድ ስንመለከተው በጣም በፍጥነት በመሄድ ነው። በተለይ ክንፍ ላይ የነበሩት እነ ጋክፖ እነ ዲያዝም ወደ ክንፍ እየወጣ ወደ መሀልም እየገባ እንግዲህ እንትን ሲል የነበረው እዚህ ላይ አምስተኛዋ ጎል ላይ የጋክፖ ኳሱን ለሳቡዝላይ የሰጠበት መንገድ፣ ሳቡዝላይም ኳሱን ተቆጣጥሮ ለሞሳላ ያቀበለበት መንገድ እንግዲህ በጣም ድንቅ የሚባል አካሄድ ነው የሄዱት። ዛሬ ሞሳላህ እንግዲህ 289ኛ ጎሉን ማስቆጠር ችሏል። በፕሪሚየር ሊጉ ደግሞ 15ኛው ጎሉ መሆን ችሏልና የጎል እንትኑንም እየመራ ያለው ሞሳላህ ነው። ከዛ በኋላ እንግዲህ እንትኖች ናቸው። ሌላኛው ስድስተኛውን ጎል እንመልከት። ስድስተኛዋ ጎል ደግሞ ያስቆጠረው ደግሞ ዲያዝ ነው። ዲያዝ እንግዲህ ሊቨርፑሎች 5-2 በሆኑበት ሰዓት ነበር ያችን ጎል ያስቆጠረው። ያችን ጎል ላይ እንግዲህ ዲያዝ ድንቅ ብቃቱን ያሳየበት ነው። ብቃቱ ስንል የማግባት ጥንካሬውን፣ ፈጥኖ የሚሄድ የቦታ አያያዙን፣ የቦታ awareness ኡን የተመለከትንበት ነው። እንደዚሁም የሞሳላህ ራሱ አካሄዱን pass ያደረገበት መንገድ የሚገርም ነው። ብዙ ጊዜ ከ cross ም የሚያደርግበት ጊዜ አለ። ቀጥታ ግን ለዲያዝ ነበር የሰጠው። ዲያዝ ቀጥታ ነው የመታው። ጎሎቹን እንግዲህ በእንደዚህ አይነት መልኩ ማስቆጠር ችሏል። ሊቨርፑል መሀል ላይ በተለይ በልጦ የታየበት ነው። በ energy ም በፍጥነትም በልጦ የታየበት ነው። ዛሬ ቶተንሃሞች እንደውም መሀላቸው በጣም ክፍት ነው የነበረው። ተከላካዩም ያን ያህል ልምድ ያለው ተከላካይ አይደለም፣ በወጣቶች የተሞላ ነበር። እንደውም እኔ ኡዶጊን ይገባል ብዬ አስቤ የነበረው ኡዶጊ በጣም ፈጣንና ጉልበት ያለው እንደሆነ ከቅድመ ጨዋታ ላይ የነገርኳችሁ አለና ከሞሳላ ጋር ፉክክር ያደርጋሉ ብዬ አስቤ ነበር። ነገር ግን ሙሉን ሳይጠቀምበት ቀርቷል። መሀሉ የሳርና የቢሱማ ጥሩ አለመሆን ለሊቨርፑሎች የጠቀመበት ምሽት ነው። የግራቨንበርችና የማካሊስተር ጥምረት ራሱ ዛሬ ቅድሚያ ስነግራችሁ ይነበራል። ምቾት የሚሰማቸው ናቸው ሁለቱና መሀል ላይ ሁለቱ በሚሆኑበት ሰዓት ኳስ መነካካት ብዙም ችግር የለባቸውም። ማካሊስተርም ኳስ ሲነካ በጣም ጥሩ የሚባል ነው። ሲሰነጥቅም ጥሩ የሚባል ነው። ኳስ ለመቆጣጠር የሚመች አይነት ተጫዋች ነውና ሁለቱ በሚገቡበት ሰዓት እንግዲህ ምቾት ይሰማቸዋል። በእርግጥ ዛሬ ሊቨርፑል ሶስት ጎል ገብቶበታል ከማዲሰን፣ ክሉሶቭስኪና ሶላንኪ ባስቆጠሯቸው ጎሎች ማለት ነው። የማዲሰን የመጀመሪያው ጎል ማካሊስተር ላይ foul የተሰራበት ነገር ነበር የሚመስለው፣ ነገር ግን ዳኛው foul ነው ሳይል ቀርቷል። ከዚህ ውጭ ግን ያሉት ግን የሊቨርፑሎች switch off የሆኑበት moment ነው የሚመስለው። ኩሉሴቭስኪ የሚያስቆጠራትም ሶላንኪ የሚያስቆጠራት ራሱ ሊቨርፑሎች ፈዞ የታዩበት ነው የሚመስለው። በተለይ ሊቨርፑል አምስተኛውን ጎል ካስቆጠረ በኋላ 61ኛው ደቂቃ ላይ ከዛ በኋላ ተጫዋቾችን መቀየር ችሏል። ከርቲስ ጆንስ እና ጆታ መግባት ችሏል እና የሊቨርፑል አካሄድ ቀዝቀዝ ብሎ የታየበት ነው። በተለይ ደግሞ ለ10 እንደዛ አካባቢ ደቂቃዎች፣ 10 እስከ 12 ባሉ ደቂቃዎች ሊቨርፑል ቀዝቀዝ ያለበት ምሽት ነው የታየው ዛሬ። ሙሉ ከ90 ደቂቃ ያቺ ደቂቃ ላይ እንግዲህ ቀዝቀዝ ብሎ የታየበት ነው። በተለይ ደግሞ የጆታ እንደነ ጋክፖና እንደ ዲያዝ ፍጥነት ፈጣን የምንለው አይነት ተጫዋች አይደለም እና ዲያዝን ወደ ክንፍ ላይ ያስወጥቶት ጆታ ወደ 9 ቁጥር ቦታ ላይ እንዲሆን ነበር የተደረገውና ያንን ፍጥነት ማግኘት አልቻልንም፣ ከዲያዝ የሚገኘውን አይነት ፍጥነት ማለት ነው። እንደዚሁም ደግሞ የነ ሳቡዝላይም ትንሽ መቀዛቀዝ፣ የከርቲስ ጆንስም ወደ ጨዋታው ፈጥኖ አለመግባት ራሱ ያንን ቅዝቃዜ ያመጣው ይመስለኛል። በዛ ሰዓት ነው እንግዲህ ቶተንሃሞች ጎል ማስቆጠር የቻሉት 72ኛው ደቂቃና 83ኛው ደቂቃ ላይ ማስቆጠር የቻሉት። 83ኛው ደቂቃ ላይ ካስቆጠሩ በኋላ ግን ዲያዝ 85ኛው ደቂቃ ላይ ያስቆጠሩ ስድስተኛው ጎል ማለት ነው። ሊቨርፑል 6-3 በሆነ ውጤት ማሸነፍ ችሏል እና ቀደም እንዳልኳችሁ በፕሪሚየር ሊጉ ዘንድሮም ከፍተኛ ጎል የተመዘገበበት ነው። ዘጠኝ ጎሎች የተመዘገቡበት ነው እና ነገር ግን ሊቨርፑል ገና ያላለቀ article ነው ወይም ደግሞ ገና ያላለቀ ቡድን ነው። ምክንያቱም ከዚህ የበለጠ መከላከል ላይ ጠንካራ መሆን መቻል አለበት። በእርግጥ ጥሩ የሚባሉ ነገሮችን አይተናል ዛሬ በመከላከሉ። የተቆጠረብን ጎሎች ራሱ ትንንሽ ጥቃቅን የሚባሉ ስህተቶች ናቸው። Switch off የመሆን ነው እንዳልኳችሁ። እንዴት ነው ይሄን ያን ያህል የተጫዋቾቹ ስህተት የሚባል አይነት አይደለም። More እንደውም የቶተናሞቹ ጥንካሬ ብንለው የተሻለ ይመስለኛል። ምክንያቱም ዛሬ ከርቲስ ጆንስ አልኩኝ፣ ጎሜዝ ጥሩ ሆኖ ያመሸበት ምሽት ነው። የራሱንም ቦታ ሲሸፍን የአርኖልድንም አንዳንድ ጊዜ አርኖልድ በሚወጣበት ሰዓት የእሱንም ቦታ ሲሸፍን የነበረው። ሮበርትሰን ባለፈው በጣም ብዙ የታማበት ጨዋታ ነው የነበረው። ከቀይ ካርዱም ውጪ ብዙ ነገሮችን ብቻ ሲታማ የነበረበት ነው። ዛሬ ግን more የተሻለውን ሮበርትሰን ያየንበት ነው። ከዚህ በፊት የምናውቀውን አይነት ሮበርትሰን ያየንበት ነው። ወደፊትም በጣም ሲሄድ ነበረ። መከላከል ላይም ጠንካራ ሆኖ ዛሬ ያመሸበት ነውና ሊቨርፑል እንደ አጠቃላይ ዛሬ ጥሩ ሆኖ ነው ያመሸበት። ምናልባት ያው ይቺ ሶስት ጎሏ መቆጠሯ ካልሆነ በስተቀር ማለት ነው ጥሩ ሆኖ ያመሸንበት ነው። ሁለት ሶስት ተጫዋቾች ዛሬ የኮከብ ተጫዋች መሆን የሚችሉበት ምሽት ነው። አሁን ለምሳሌ የሶቦዝላይ ድንቅ ምሽትን ነው ማሳለፍ የቻለው። ሞሳላ ድንቅ የሚባል ምሽት ነው ማሳለፍ የቻለው። ምክንያቱም ሁለት ጎሎችን አስቆጥሯል፣ ሁለት assist ኦችን ማድረግ ችሏል። እንደዚሁም ዲያዝ ሁለት ጎሎችን ማስቆጠር ችሏል። ማካሊስተር መሀል ላይ ሲቆጣጠር ያመሸበት ነውና እነዚህ ተጫዋቾች ኮከብ ተጫዋቾች የሚያስብል እንቅስቃሴን ማድረግ ችሏል። በእርግጥ በዛሬ ጨዋታ ላይ ዲያዝ መሰለኝ የጨዋታው ኮከብ ተብሎ የተመረጠው፣ ሁለት ጎሎችን ማስቆጠር ችሏል። ነገር ግን ሞሳላህ ራሱ ከእንትን ውጭ፣ ከጎሎቹ ውጭ ብዙም እንቅስቃሴ አላደረገም ይሆናል። ነገር ግን በጣም ወሳኝ በሆነ ሰዓት ላይ ተገኝቶ ያንን ጎል ማስቆጠር ችሏል። ይሄ typical 9 ቁጥር አይነት ተጫዋች ሆኖ ነው ያየነው። ጎሎችንም ያስቆጥራል፣ assist ያደርጋል። ብዙም እንደ ዲያዝና እንደ ጋክፖ እየተመለሰ ያን ያህል እንቅስቃሴ ባያደርግም ጎሎች ማስቆጠር ላይ ግን ዛሬም ጥሩ ሆኖ ያመሸበት ነው። ሁለት ጎሎችን ማስቆጠር ችሏል። ሁለት assist ኦችን ማስደረግ ችሏል። እንደዚሁም ደግሞ የሊቨርፑል አራተኛ ከፍተኛ ጎል አስቆጣሪ መሆን ችሏል። በፕሪሚየር ሊጉም 15ኛ ጎሉን ማስቆጠር ችሏል። የፕሪሚየር ሊጉ ከፍተኛ ጎል አግቢ መሆን ችሏል። እንደዚሁም assist ም ሁለት assist ማድረግ ችሏል። Double digit ላይ ገብቷል። ይህም የመጀመሪያው ተጫዋች ያደርገዋል። ከ December 26 በፊት በጎልም በ assist ም ሁለቱም double digit ላይ መግባት የቻለ፣ 10ና ከዛ በላይ assist ም ጎልም ማድረግ ማስገባት የቻለ ማለት ነውና ድንቅ ምሽትን ያሳለፈው ሞሳላ ራሱ። እስቲ ለእናንተ የጨዋታው ኮከብ ማን ነበረ? Comment section ላይ በመጻፍ አሳውቁ። እንደዚሁም እስቲ ከቻለም poll ሰራና በዛ poll ላይም እንግዲህ ድምጻችሁን እንድሰጡ የምናደርግበት ሁኔታ ይሆናል ማለት ነው። እንግዲህ የዛሬው ጨዋታ ድንቅ የሚባል ጨዋታ ነበር። 6-3 በሆነ ውጤት ማለቅ ችሏል በቶተንሃም ሆትስፐር ስቴዲየም ማለት ነው። ሊቨርፑልም የፈረንጆቹን ገና አንደኛ ሆኖ መጨረስ ችሏል። ያ ብቻ አይደለም። ዛሬ ጥሩ ምሽት ያደረገው አንደኛ ኤቨርተን ራሱ ቼልሲን ነጥብ ያስጣለበት ምሽት ነው። ከቼልሲና ኤቨርተን ባደረጉት ጨዋታ በጉዲሰን ፓርክ 0-0 በሆነ ውጤት መለያየት ችሏል። ይህም እንግዲህ ልዩነታችንን ወደ አራት ማስፋት ችለናል። በፕሪሚየር ሊጉ ሁለት ብቻ ነው የነበረው፣ ነጥብ ስለጣሉ ወደ አራት ማድረግ ችሏል። ትናንትና አርሰናል ቢያሸንፍም እንደዚሁም ማንቸስተር ሲቲም ትናንትና ተሸንፏል። ያለንን የነጥብ ልዩነት ራሱ ከፍ ማድረግ ችለናል። አሁን ከቼልሲ ጋር ያለን የነጥብ ልዩነት እንግዲህ አንድ ጨዋታ እየቀረን በ4 ነጥብ ማድረግ ችለናል። ይህም ድንቅ የሚባል ነው። በዚሁም ከቀጠለን እንግዲህ በደንብ ብዙ ርቀት የምንጓዝበት ነው። ዋንጫ ማሸነፍ የምንችልበትን አካሄድ ነው እየሄድን ያለ ነው። ነገር ግን አሁንም በሊቨርፑል በኩል መሻሻል ያለባቸው ነገሮች አሉ። በተለይ switch off የመሆኑ ነገር፣ አንዳንድ ጊዜ የሆነ የመርሳት ነገር ያለበትን እና መጨረስም ጎል ላይ ስንደርስ ማለት ነው ከዚህ የበለጠ መጨረስ መቻል አለብን። ምክንያቱም ከዚህ የበለጠ ሁለት ሶስት ኳሶች ራሱ መግባት የሚችሉበት chance ነበር እና ያንን ማስቆጠር አልቻልንም። ለወደፊቱ ይሄም ዋጋ ሊያስከፍለን የሚችልበት chance አለው። ምክንያቱም ዛሬ ቶተናሞች እንደውም ክፍት ጨዋታ ስለሚጫወቱ ነው። ሁልጊዜ ዘግተው የሚጫወቱ አይነት ቡድን አይደሉም። አሁን ኤቨርተን ጋር ብንጫወት ማለት ነው ዘግቶ የሚጫወት ቡድን ነውና ያገኘነውን አጋጣሚ መጠቀም መቻል ያለብን ጨዋታዎች አሉ። ያንን ላይም እንግዲህ ሊቨርፑሎች ማሻሻል ያለባቸው ሁኔታ አለ። እንግዲህ በአጠቃላይ ግን ሊቨርፑል ዛሬ 6-3 በሆነ ውጤት ማሸነፍ ችሏል። ድንቅ የሚባልን ጨዋታ ማየት ችለናል። ድንቅ የሚባል እንቅስቃሴንም ማየት ችለናል። ለሊቨርፑል ራሱ ድንቅ የሚባል ታሪክ ነው የተመዘገበው። ዛሬ ከፍተኛ ጎል ነው የተቆጠረበት። ቶተናም ራሱ ከብዙ ጊዜ በኋላ ነው ይሄ ስድስት ጎል ሲቆጠርበት በሜዳው። እና እናንተም እስቲ በጨዋታው ዙሪያ የተሰማችሁን እዚህ comment section ላይ በመጻፍ አሳውቁኝ። ነገ ደግሞ የአሰልጣኙንም የተጫዋቾችንም አስተያየት እንደዚሁም ደግሞ አንዳንድ ቁጥራዊ መረጃዎችንም ይዤላችሁ የምመጣ ይሆናል በነገው ዕለት። ለአሁን ግን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም ሁለተኛው ቻናላችንንም subscribe፣ like፣ share ማድረግ እንዳትረሱ። ለቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ አበቃው። ቻው።